10ኛው ሀገር አቀፍ የምርምር ኮንፈረንስ በተግባራዊ ምርምርና የፈጠራ ስራዎች የማህበረሰብን የመቋቋም አቅም መገንባት በሚል መርህ በወላይታ ሶዶ ዩኒቨርሲቲ አዘጋጅነት እየተካሄደ ነው። በዚህ ሀገር አቀፍ የምርምር ኮንፈረንስ ከተለያዩ ዩኒቨርሲቲዎች የተውጣጡ ምሁራን፣ የመንግስት ከፍተኛ የስራ ኃላፊዎች፣ የሃይማኖት አባቶች፣ የሀገር ሽማግሌዎች እንዲሁም ጥሪ የተደረገላቸው እንግዶች እየተሳተፉ ይገኛሉ። የእንኳን ደህና መጣችሁ መልእክት ያስተላለፉት የወላይታ ሶዶ ዩኒቨርሲቲ ምርምርና ማህበረሰብ አገልግሎት ምክትል ፕሬዚዳንት ዶክተር መስፍን ቢቢሶ በ applied ወይም ገቢራዊ ሳይንስ ዘርፍ የተመደበው የወላይታ ሶዶ ዩኒቨርሲቲ ጥራት ያለው ትምህርት ተደራሽ በማድረግ፣ ችግር ፈቺ የጥናትና ምርምር ስራዎችን በማካሄድ እንዲሁም የቴክኖሎጂ ሽግግርና ስርጸትን በማስፈን የማህበረሰብ አገልግሎት ተደራሽ ማድረጉን ገልጸው፣ በ2014 ዓ.ም. ለምርምርና ቴክኖሎጂ ሽግግር ስራዎች 49 ሚሊዮን ብር፣ ለማህበረሰብ አገልግሎት 36 ሚሊዮን እንዲሁም ከተለያዩ ፕሮጀክቶች በተገኘው 32 ሚሊዮን ብር 155 የጥናትና ምርምር ስራዎች፣ 10 የቴክኖሎጂ ሽግግር ስራዎች እንዲሁም 54 የማህበረሰብ አገልግሎት ስራዎች ተከናውነዋል ነው ያሉት።
ከ54 የማህበረሰብ አገልግሎት ፕሮጀክቶች ወደ 300 ሺህ የሚደርስ ህዝብ ተጠቃሚ ነው ብለን target ላይ አድርገን ሰርተን በአሁኑ ጊዜ almost 95% ፕሮጀክቶቻችንን እየጨረስን ነው። ችግር ፈቺ ፕሮጀክቶችም ችግር ፈቺነታቸው በቀጣይ እየዳበረ ይሄዳል። ወደ ልማት ደግሞ የሚሸጋገሩ ፕሮጀክቶች ወደ ልማት ይሄዳሉ። ወደ ቴክኖሎጂ የሚሸጋገሩ ፕሮጀክቶች ወደ ቴክኖሎጂ ይሄዳሉ። Shelf ላይ የሚቀመጥ ምርምር አያስፈልግም። እንደ applied science ዩኒቨርሲቲ ደግሞ ችግር ፈቺ ምርምሮች ላይ focus አድርገን ነው የምንሰራው። የዚህ ኮንፈረንስ ዋናው ዓላማ አሁን እዚህ ኮንፈረንስ ላይ በአጠቃላይ 39 የምርምር ወረቀቶች ከኢትዮጵያ ተመርጦ ነው የመጡት።
ከተለያዩ የከፍተኛ ትምህርት ተቋማት የመጡ ምሁራን የምርምር ስራዎቻቸውን እያቀረቡ ይገኛሉ። ይህ ዓመታዊ የጥናትና ምርምር ኮንፈረንስ ልምድና ተሞክሮዎችን ለመለዋወጥ ያስችላል ተብሏል።
ልምድ ለመቅሰም ያግዛል። የተለያየ የተለያየ እውቀቶች ከተለያየ ቦታ ይመጣሉ። የሚበጀውና የማይበጀውን ማየት ነው። እውቀቶች እዚህ ይመጣሉ። እውቀቶችን የምንመርጥና የምናይበት ሁኔታዎች ይሆናሉ ማለት ነው። ስለዚህ እውቀቶች የዩኒቨርሲቲዎች ናቸው የሚያካሂዱት። ስለዚህ ከተለያየ ቦታ የተለያየ እውቀቶች ስላሉ እነዚህን እውቀቶች የመረጃ ልውውጥም ሊኖር ይችላል። ለማህበረሰባችን የሚጠቅመውን ነገር መውሰድ እንችላለን።
እንደዚህ አይነት የምርምር ኮንፈረንሶች በጣም ጥሩ ናቸው። ሲጀመር የምርምር ኮንፈረንስ ምርምር ተሰርቶ እንደዚህ ሲቀርብ የተሰራበትን አላማው አንድ ለአካባቢ ለ community ማድረስ ነው። እዚህ ጋር ምርምሮቹ present ሲደረጉ አሁን አንድ ምርምር presenter ኡ present አድርጎ ሲጨርስ ከዛ የሆነ የ research gap፣ የ research ሌላ research ከዛ ቀጥሎ ያሉ research ኦችን ለመስራት ልክ እንደ መነሻ ሀሳብም ይጠቅማል። Research conference በጣም በጣም important ነው። ለምን ብዙ ሀሳቦችን disseminate ወይም ለማሰራጨት በጣም ይጠቅማል።
እነዚህ ጥናታዊ ጽሁፎች እንግዲህ በእንደዚህ መድረኮች መቅረባቸው ትልቁ ፋይዳ በማህበረሰብ ውስጥ ያሉትን መሰረታዊ ችግሮችን በመለየት ለሚመለከታቸው ባለድርሻ አካላቶች ማሳወቅ ነው። ትልቅ ፋይዳ ያላቸውና ማሳወቅም ብቻ ሳይሆን በቀጣይነት ያሉትን ማህበረሰቡ የተጋፈጠ ያለውን ማህበራዊም ኢኮኖሚያዊም ሌሎች ችግሮችንም በህግ ዙሪያ ያሉትን መሰረታዊ ችግሮችን በመውሰድ በቀጣይ የባለድርሻ አካላት፣ የመንግስት አካላት ህዝቡ የሚሰማውን እነዚህን ችግሮች እንዲፈታ ከማድረግ ትልቅ አስተዋጽኦ አላቸው ብዬ አምናለሁ። ጠረጴዛ ላይ ብቻ ከሚቀሩ ጽሁፎቹን እንደዚህ በእነዚህ አይነት መድረኮች የጥናት ውጤቶችን በመወያየት አንደኛ ግንዛቤ መፍጠር ይሆናል። ሁለተኛ ደግሞ በቀጣይ የሚሰሩትን የቤት ስራዎችም ለእነዚህ አካላት ለማስተላለፍ ትልቅ ፋይዳ አላቸው ብዬ አምናለሁ በራሴ።
የወላይታ ሶዶ ዩኒቨርሲቲ በሀገር አቀፍ ደረጃ እውቅና የተሰጠው አንድ የምርምር ጆርናል ያለው ሲሆን በዘንድሮ ዓመት 200 የምርምር ጆርናሎችን አሳትሟል። ዩኒቨርሲቲው 38 ተባባሪ ፕሮፌሰሮች፣ ከ300 በላይ ደጋፊ ፕሮፌሰሮች፣ ከ100 በላይ ዶክተሮችና ከ80 በላይ ስፔሻሊስት ዶክተሮች አሉት።